ሀበነ እግዚኦ አዕይንተ አእምሮ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የክርስቶስ ቤተሰቦች፣ የእመብርሃን ቅድስተ ቅዱሳን የድንግል ማርያም የአስራትና የመስቀሉ ስር የአደራ ልጆች፣ የቤተ ክርስቲያን ባላደራዎች፣ የኢየሩሳሌም ሰማዕት፣ የጽዮን ተስፈኞች፣ የቅዱሳን ወዳጆች፣ ሊቃነ ምስጢር ዲያቆናት ወንድሞች፣ እንዲሁም ወንድሞችና እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? የአምላካችን የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከፀሐይ መውጫ እስከ መጥለቂያው በፈጠራቸው ፍጡራን ከእናቱ ከእመብርሃን ከቅድስተ ቅዱሳን ከድንግል ማርያምና እንደየክብራቸው ከቅዱሳኑ ጋር የተመሰገነ ይሁን። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። የቃሉ ባለቤት አማኑኤል፣ የድንግል ፍሬ፣ የቤተልሔሙ ሕፃን፣ የግብፁ ስደተኛ፣ የቀራንዮ፣ ይቅርታ፣ በጣም ስሜቴን የነበረ ነገር፣ የቤተልሔሙ ሕፃን፣ የግብፁ ስደተኛ፣ የቆሮንቶሱ ባህታዊ፣ የቀራንዮ የትንሣኤ ብርሃን፣ የእኔና የእናንተ የክርስቲያኖች ሁሉ አባት ስሙ የተመሰገነ ይሁን። ሚስጥሩን ይግለጽልን። ዘመኑን የዋጀ ማንነት ይፈልጋል። አሁን ከቤት ነው ማጽዳት ያለብን፣ ስርዓት ማስያዝ ያለብን፣ የሚያስቀርበት ሰው እና ረበሽኳችሁ፣ ይቅርታ በጣም። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። ሰዓቱን የዋጀ ስብከት ላይሆን ይችላል። ወቅቱን ግን የዋጀ፣ መርሃ ግብሩን የዋጀ ላይሆን ይችላል። ይቅርታ መርሃ ግብር አዘጋጆች፣ አይደል? መርሃ ግብሩ የምን ቀን ነው? የምስጋና ቀን ነው። በሌሎች መርሃ ግብሮች ይሸፈናል። ግን ዘመኑን ደግሞ የዋጃል የኛው ርዕስ። ኃይለ ቃሉን የተናገረው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጆች፣ ማነው፣ ለቆሮንቶስ ሰዎች ከላካቸው ሁለት መልእክታት መካከል በአንደኛው የተናገረው ኃይለ ቃል ነው። ሐዋርያው ለእነዚህ ለቆሮንቶስ ሰዎች ሁለት ጊዜ መልእክት ጽፎ አጽናንቷቸዋል። በአካል ተገኝቶ ካስተማራቸው ውጪ ወጣ ሲል የሚሰማቸው ጉድለቶች፣ ስንፍናዎች እያየ ምን ይል ነበር? መልእክት ይልክ ነበር። ዳግመኛም እንዲያያቸው ተስፋ እንዳለ ይነግራቸው ነበር። ይልቁንም ደግሞ ሌሎች የእሱን ደቀ መዛሙርቶች እየላከ ምን ይላቸው ነበር? ያጽናናቸው ነበርና ይህንን ኃይለ ቃል በተናገረበት ስፍራ ላይ እናንተ ገብታችሁ ከላይ እስከታች እንድታነቡ አደራ እያልኩ ኃይለ ቃሏ ላይ ብቻ እናተኩራለን። አንደኛ ቆሮንቶስ ምዕራፍ 16ን አንብቡ እናንተ ገብታችሁ። እንደው አጠር ያለ ነገር በዛ ጉዳይ ላይ ለመናገር ቢያስፈልግ ቅዱሳን በገንዘብ መርዳት እንዳለባቸው፣ ጊዜ ወስዶ ሰዓት ወስኖ እንደሚጎበኛቸው ተስፋ የሚሰጥበት ሰዓት አለው። በኤፌሶን ያለውን ሰፊ አገልግሎት እነሱ በሚያጠነክርና በሚያበረታ መልክ በሚመስል ይነግራቸዋል። አሁን እኔ ጋር እናንተ ጋር መምጣት ያልቻልኩት ኤፌሶን ላይ ትልቅ በር ስለተከፈተልኝ ነው፣ ትልቅ አገልግሎት በር ስላለኝ ነው እያለ ይናገራቸዋል። ጢሞቴዎስን ደግሞ በፍቅር እንዲቀበሉት ይልከዋል። ሲልከው በፍቅር እንዲቀበሉትና ለበለጠ አገልግሎት እንዲያበረቱት፣ እንዲያግዙት ይናገራል። እዛ ሀሳብ ላይ የምንፈልገው ግን እነሱ እንዲሆኑ የፈለገውን ነው። አሁን የምንፈልገው እኛም እንደዛ መሆን ስለሆነ ማለት ነው። እየሰማችሁ ነው? ከእኔ ጋር ናችሁ? እነሱ ምንድን ነው የትምህርቱ መሰረተ ዓላማ? አሁን ለእኛ ይህን ርዕስ ስንመርጥ ያን እንደሆነ በዓለማዊነት ክፋትና በምንፍቅና የተሞላች ዓለም ውስጥ እንደምን ባለ ጀግንነት መውጣት እንዳለብን ማመላከት ነው። አሁን ያለንበት ዘመን ታውቁታላችሁ አይደል? ዓለማዊነት እና ምንፍቅና ወርሷታል። በተለይ ኢትዮጵያ ከላይ እስከታች። በዚህ ውስጥ እንደምን አለ ጥንካሬ ማለፍ አለብን፣ መውጣት አለብን። ለመውጣት ምንድን ነው ማድረግ ያለብን የሚለውን እንድንረዳ ማመላከት ነው። ያው ትምህርቱ ሁሉ ጊዜ አመላካች ነው አይደል? እንጂ አስገዳጅ እንትን አይደለም። አመላካች ነውና ማመላከት ነው።
ዘመኑ በዓለማዊነትና በምንፍቅና የተሞላ ነውና ከዚህ ጥፋት በሚድን ማንነት ለመገኘት መንቃት እንደሚያስፈልግ ምን ማለት ነው ማመላከት። ግን ከዚህ ከፍ አይልም ትላላችሁ የኛ ጉዳይ ከመውጣት በላይ ማውጣት ይጠበቅብናል አይጠበቅብንም? አይጠበቅብንም። እውነት ለመናገር ግን ዛሬም ገና ለመውጣት እየተለመን ያለን ይመስለኛል። ለመውጣት ኑ ኑ እባካችሁ እንዲህ ያለ ልዩ መርሃ ግብር አለ፣ እንዲህ ያለ እንደዚህ ሆኖ ለምን ያለ እንደሆነ ምንም ጥርጥር የለውም። እኛን ዓለማዊነት ስለዋጠን ውጠን መሄድ አለብን። ይሄን እውነት ዓለማዊነት ፈርጀ ብዙ ነው፣ መፈተሽ ነው። ዓለማዊነትን ወስዳችሁ ከጌጣጌጥ ጋር፣ ከልብስ ጋር፣ ከጭፈራ ቤት ጋር፣ ከምናምን ጋር ብቻ የምታጣብቁ ሰዎች ተሳስተናል። አመለካከታችን ራሱ ተቀይሯል። አስተሳሰባችን ራሱ ምን ብሏል? ተለውጧል። ደረጃችን ቤተክርስቲያን አክስት፣ ዓለም ደግሞ እናት የሆነችበት ደረጃ ሆኗል። እሱ መጥራት አለበት። እሱ የሚጠራው በሃይማኖት ምን ስንሆን ስንቆም። ንቁ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን ይላል። ሐዋርያ ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ተጨማሪ አንድ የነገራቸው አሁን የሚያስፈልገን ነገር ልነግራችሁ እፈልጋለሁ። እንዲህ ነው የሚለው፣ በእውነት ለሚያገለግሏቸው ሰዎች እንዲገዙ እንዲያግዙ ያዛቸዋል። እዛው ላይ ስታነቡ ታገኙታላችሁ። በመንፈስ በጭንቅ በጉድለት ጊዜ መንፈስን የሚያሳርፉልን መንፈሳችንን የሚያሳርፉልን ሰዎች እንድንታዘዛቸው ያመላክታል። እንድንታዘዛቸው፣ እንድናግዛቸው። አሁን መንፈሳችን ተጨንቋል አልተጨነቀም? መንፈሳችን ተጨንቋል አልተጨነቀም? በነገራችን ላይ እውነተኞች ስለሆነ ነው የተጨነቀ። ሌቦች ስላልሆን፣ የሰው ክብር ስለሚገባን፣ ፍቅር ስላለን፣ የታነጽንበት እውነት ስላለ ነው የሚጨንቀን። ሌላው ዓለም አይጨንቀውም። ሰው እያረደ የማይጨንቀው ብዙ ነው። እየሰማችሁ ነው። ሰው ወስዶ አስሮ እሱ እንቅልፉን የሚተኛ ምንም አይጨንቀው፣ ልክ ከብት እንዳሰረ ሰው ማለት ነው። ከምን የተነሳ ይመስላችኋል? እውነት፣ ፍቅር፣ የሰው ክብር፣ የሀገር ፍቅር የለም። ስለዚህ እኛ በተቃራኒው ተጎጂዎችም ተጨናቆችም ነን። ለሀገር እንጨነቃለን። ተሳዳጆቹ እኛ ነን፣ ተገራፊዎቹ እኛ ነን፣ ታሳሪዎቹ እኛ ነን። ወጣ ካልንና በዓለም ሀሳብና አስተሳሰብ ከተያዝን ደግሞ ከሳሾቹ እኛ እንሆናለን መልሰን። ልክ ዛሬ ምን አለበት እንዳለ ሰውዬ መስቀል አደባባይ ስንቱ ሲዘፍንበት አልነበር እንዴ? ምን አለበት ያላለ ካላለ እግዚአብሔር ይመስገን። ይህቺ ትንሿ ልምምድ ነች ወደዛ የምታሳድገን። ጥያቄውን ወደኋላ አይቶ ምንድነው ዓላማው፣ ምንድነው ሀሳቡ፣ ምንድነው ፈቃዱ ሳይመረምር የቤተ ክርስቲያን ይዞታ ስለመሆኑ እንኳን እውቀት ሳይኖረው ሲከራከር የነበረ ሰው አለ። የቤተ ክርስቲያን ነው እንዴ አለ መጨረሻ ላይ ስንት ከለፈለፈና የልቡን ከተናገረ በኋላ ማለት ነው። በምንድን ነው የሆነው? በዓለማዊ ሀሳብና ፈቃድ ምን ስላለ እውነት ለዲሞክራሲ ፕሮቴስታንት ነች የምትመቸው ኦርቶዶክስ ነች? ተናገሩ። የእናንተ ስለሆነ አይደለም፣ እውነቱን ነው እያልኩ ያለው። ኦርቶዶክሳውያን ስለሆናችሁ አይደለም እያልኩ ያለው። አሁን የምንሽሞነሞንበት ሰዓት አይደለም፣ የምንቀባባበት ሰዓት አይደለም። የሰማዕትነት ሰዓት ነው። ሰማዕትነት ደረጃውን ሙሉቀን ያስተምሯቸዋል፣ ተምራችኋል ብዬ አስባለሁ። በእያንዳንዷ ነገር እስከ ሞት ድረስ ማለት ነው። ግን ምን ይፈልጋል? ሃይማኖት፣ እውቀት አይደለም። እዚህ ሳልሳይ ያልደረሰ ላይኖር ይችላል። ሳልሳይ ድረስ የተማረ ሰው ሊኖር ይችላል። እሱ ለሰማዕትነት አያበቃም። ያበቃል? የሳልሳይ እውቀት ለሰማዕትነት ያበቃል? እውነትን መረዳት፣ ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ሰው ክብር መረዳት ነው ለሰማዕትነት የሚያበቃው። እየሰማችሁ? ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ሰው ክብር ማወቅ ለሰማዕትነት የሚያበቃው እሱ ነው። እውነትን ለመጋፈጥ የሚያበቃው እሱ ነው።
እሱን የምናደርግበት ሰዓት ነው። ተጠርተን ሳይሆን ቤቴ እንዴት ውሎ አድሯል ብለን የምንመጣበት ዘመን ነው። ድግሱንና ሰውን ሳየው ስለፈራሁ እየተግባባን ድግሱን ሁኔታውንና ሰውን ሳየው ስለፈራሁ። እንግዲህ ሁለቱም ህብረት ነው ያለበት አይደል? ነው የራቀ ብቻ የራቀ ማለት የባዶ ነው። ሁለቱም ያለው ወላዲተ አምላክ ገና በዓለማዊነት ማዕቀፍ ውስጥ ነው ያለው ማለት ነው። በእርግጥ ቅበላ ልመለስ ወደ ቦታዬ። ንቁ፣ በሃይማኖት ቁሙ፣ ንቁ አለ። ሰው የሚነቃው ለምንድን ነው? በመጽሐፍ ሐሳብ በመጠን ኑሩ፣ ንቁ፣ ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉትን ወንድሞቻችሁን ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነታችሁ ጸንታችሁ ተቃወሙት። በአናብስት አጥር ውስጥ ያሉ ሰዎች እያጓጉ ይወስዱናል። መጽሐፉ ግን የሚለን ሌላ ነው። እነሱ በመከራ ውስጥ ናቸው። እዛ መከራ ውስጥ እንዳትገቡ ጽኑ፣ ቆሙ በቦታችሁ ነው እያለ ያለው። ንቁ አይደል ያለው? በምንድን ነው የምንነቃው? ባላጋራ እንዳለብን በመረዳት፣ ባላገራችን እንደማይተኛ በመረዳት፣ ሳንታክት በመጸለይ፣ ሳንታክት በመለገስ፣ ሳንታክት በማፍቀር ልንነቃ ልንቆም ይገባል። ያለበለዚያ ዓለምን ሊውጥ ያለ አንበሳ አፉን ከፍቶ ምን እያለ ነው? እየዞረ ነው። ቀዳዳ ነው የሚፈልግልን። አንበሳው ዲያብሎስ ነው። ታውቁታላችሁ። አንባል አይደለም። አንበሳው ማነው? እንዲህ ነው የሚለው። ሰይጣንም በዙሪያችን እንደሚዞር ሲናገር መጽሐፈ ኢዮብ ላይ እንዲህ አለ። የእግዚአብሔር ሰዎች፣ የእግዚአብሔር ልጆች በእግዚአብሔር ፊት ቆሙ፣ ዲያብሎስም አብሮ ቆመ። ከየት ነበር ሲለው ቃል በቃል የተናገረው ልንገራችሁ። እግዚአብሔር ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰለት። ምን አለ? ምድርን ሁሉ ምን አልኳት? ምን ሊያደርግ? ሰው የሚዞረው ለምንድን ነው? ለትርፍ ነው? ለኪሳራ ይዞራል እንዴ? የሚውጠውን ፍለጋ፣ የሚያስቀረውን ፍለጋ፣ የሚያሰናክለውን ፍለጋ፣ ለራሱ የሚያደርገውን ፍለጋ ዞረ። መዞርህ ጥሩ፣ ባሪያ ኢዮብን ግን አየኸው አለ። እሱን አልተረጎመ፣ እሱን ተረተን አለ። ደስ የሚለው ባሪያዬን ኢዮብን አየኸው ተብሎ መነገር በራሱ ዝም ብሎ ቃሉ ዞረሃል፣ አዎ ሁሉን ለራስህ ልታደርግ ለካክተሃል፣ ለካክተሃል፣ አይታቸዋል፣ ዳስታቸዋል፣ በዝሙት፣ በርኩሰት፣ በክፋት፣ በምናምን ቀባብተሃቸዋል። ኢዮብን ግን አየኸው፣ እሱንም አጥረህለታል። የታጠርን እንድንሆን አምላክ ይርዳን። አጥረህለታል። ኢዮብ የታጠረው በመላእክቱ የታጠረው ዲያብሎስ ቀዳዳ እንዲያጣበት ያደረገው ግን የኢዮብ ጽናትና አመስጋኝነት ነው። ይህን ያስመሰከረው የኢዮብ ጽናቱ አይደለ? እግዚአብሔር ቸርነቱ የዲያብሎስ ሐሰቱ ይመሰከር ዘንድ ኢዮብ ተፈተነ እንዳለ ነው። አሁን ዙሪያችን ላይ ዲያብሎስ አለ ብለን የምናስብ ከሆነ ጽናታችን አይጋ ነው። እውነት እውነት እንናገር ካለን ዙሪያችን ሳይሆን ያለው እኛ ነን እየሄድን ያለበት ጋር። እኔ ራሴ ነው እናንተን አይደለም። ያለበት ጋር ሀሜቱ ጋር ጠጋ፣ ጭፈራ ጋር ጠጋ እሱ አይደለም የመጣው፣ እኔ ራሴ ሰፈሩ ይሄዳል። ሁለት ቀጠና ላይ እግር አይቀመጥም። አንድ ቀጠና ላይ ነው መቀመጥ ያለበት። የዲያብሎስ ቀጠና፣ የእግዚአብሔር ቀጠና። የትኛው ቀጠና ላይ ነው ያለሁት ብሎ መለየት አለ። የእግዚአብሔር ቀጠና ላይ ሆኖ የዓለምን አያውቅም። ዲያብሎስ ቀጠና ወይም ዓለም ላይ ሆኖ ግን እግዚአብሔር ማግኘት አይቻልም። እውነት ነው። ይሄ በዘመናት ትርክት፣ በዘመናት ወሬ፣ በዘመናት ጫና ወይም ደግሞ ስለበዙና ስለሰፉ እየተሸነፍንላቸው የመጣናቸው ነገር ይሄ የስጋ ፈቃድ የሚለው ነገር ከስጋ ፈቃዳት አንዱ ምንድን ነው? ንገሩኝ የምታውቁት የላችሁም? ተስፋ ፈቃዳት አንዱ። እሺ፣ ሌላ ኃይለማርያም ትክክል ነው። ሌላ ከስጋ ፈቃዳት አንዱ ኧረ ተው እናንተ ሰፈር ያለው ቤታችሁ ጠዋትና ማታ መንገድ ቤት ስትጠርጉ ዕቃ ስታጥቡ ምናምን የምትሰሙት ዘፈን አይደል? ኃጢአት ይመስላል። አሁን እኛ ቤት ነገሩ ይመስላል። እንደ መጽሐፉ ሀሳብ ኦርቶዶክሳውያን ቤት ውስጥ ዘፈን መከፈት አለበት? እና እኛ ነን የሄድነው፣ እሱ ነው የመጣው። ጨከንኩባችሁ እንዴ? ጠንከር አልኩ። እሺ ይሻላችኋል። ግድ የላችሁም። እየተጨካከን ነው መዳን የምንችለው። የሚያዋጣው እሱ ነው። ኃይለኛ ልትሉኝ ትችላላችሁ። የሆነ ቦታ ፈልጬ ስታገኙ እንደዛ ሲለፈልፍ የነበረ ትችላላችሁ። እሱ ያዋጣ የሚጠቅመውን እግዚአብሔር የሚናገረውን ወስዶ መጠቀም። አሁን እሱ እየመጣብን ነው፣ እኛ እየሄድን ነው። በእናታችሁ እሱ ብቻ እሱ ብቻ ነገር አዎ ያልመጣ ሰው መውቀስ አይሆንብንና ምናልባት እኮ ቅበላ ስለነበረ ትናንት ማታ መሻሽቶባቸው የተኙ ወንድሞች ይኖሩናል። ዛሬ ላለመምጣት እየሰማችሁ ነው። ጽድቅ ስለሆነ ተቀይሮ ጽድቅ ሆኗል። አሁን ሚዲያው እሱ ነው የሚያወራው አይደል? ቅበላን በዘፈን አይደል? መፍቻውን በዘፈን አይደል? ማን ይቃወመው? እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጃችሁን አንሱ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ፣ ተጨነቁ፣ እዘኑ፣ አልቅሱ። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል። ምን በሉት? ዲያብሎስ የሚቃወመው ስለሌለ መኝታ ቤታችን፣ ሳሎናችን፣ አካባቢያችን፣ ሰፈራችን ምናምን በደንብ አለ። ለምን? ከጭፈራ ቤት አንዱ ይዞት ይመጣል። ከዝሙት ቤት አንዱ ይዞት ይመጣል። ከስርቆት ቤት አንዱ ይዞት ይመጣል። በሰፈራችን ሁሉ ምን ያደርገዋል? የሚቃወመው የለም። የሚቃወመው ከሌለ ቸገረውስ? እንደውም እኛ ላይ የሚሰራው ላይ አይመስለኝም። አንዳንዴ እነሱማ የኔ ናቸው ብሎ የተወ ቸል ያለ እያዘመረ ቸል ያለ ይመስላል እንጂ አሁን ላይ ስንመለከት ቤተክርስቲያን እዚህ ስቃይ ውስጥ እዚህ መከራ ውስጥ የምትገባ ነበረች? ካለነው ህዝበ ክርስቲያን አንጻር በዚህ ሰንበት ትምህርት ቤት 300 400 አካባቢ ሰንበት ተማሪ አለ። በደብረ ዕንቁ 300 400 አካባቢ አለ። ዮሐንስ እንደዛው እንትን እንደዛው ፈረንሳይ አካባቢ ወይም የካ ማዕከል የካ ወረዳ ቤተ ክህነት አካባቢ ባሉ ቤተክርስቲያን ውስጥ ያሉ አገልጋዮች ብቻ በቂ አልነበሩም ማለት በቤተክርስቲያን ታሪክ ትምህርት ነው እያልኩ እንደ አንድ ምንድን ነው እንደ አንድ የህይወት እንትን ምዕራፍ የሆነ ዘመን ድረስ የምንኖርበት ምዕራፍ አድርገን ቆጥረነው አልፈናል። የግል ቅድስና ሊኖረን ይገባል። አለቀ። ሰንበት ተማሪ መሆን ብቻውን ስለማያድን ምን ይፈልጋል? የግል ቅድስና። ወገኖቼ በፊታችን ላይ የተጋረጠው መከራ የምናልፈው በቅድስና ነው። ቅድስና ደግሞ ሞልሞጥሞጥ አይደለም። የእውነት ከክርስቶስ ጋር መሆን፣ ወንድምን ማፍቀር፣ አገልጋዩን ማክበር፣ ሌላው ነገር እንዲህ ሲባል እጅግ ሽፋን እያደረገ የሚያጭበረብረውን ጭምር አለ። እና በዚህ አሁን ከዚህ በኋላ ከዚህኛው ዓመት በኋላ እንሸወድ እሱ ድሮ ቀርቷል። መገሰጽ ያለበት ይገሰጻል። መተው ያለበትን መተው አለበት። ማቆም ካለበት ማቆም አለበት። መለማመጥ የለም። አሁን መቀደስ ነው የሚያስፈልገው። ሰንበት ትምህርት ቤት በዚህ መጠን መቀየር አለበት። በዚህ መጠን ለምን ይደክማል ወንድማችን? እየወደድነው አይደለም። በነገራችን ላይ ወንድማችን እየደከመ ጎሽ ጎሽ የምንለው ከሆነ ምን እያልነው አይደለም፣ እየወደድነው አይደለም። አይ ድካም የለም እያልኩ አይደለም። አራቱም ባህርያት የተሸከመ ሰው ድካም አለው። ነገር ግን ምን ማድረግ ያስፈልገናል? ማቅናት ያስፈልገናል። ቆም ማለት አለብን። አገርና ቤተክርስቲያን አሁን ባሉበት ደረጃ መሆን ነበረባቸው ወይ? እኛ ከኛ ብዛት አንጻር ስንል አይደለም፣ አልነበረባቸውም። ጥቂት ሰዎች ነው የሚያምሱ፣ ያው ውሸት ያነገቡ ሰዎች። እውነት እኮ ብቻዋን ታላቅ ነች። ብቻዋን አይደለችም እንዴ? በዘመናችን ስታስደነግጥ እያየ ነው። ለምንድን ነው መከራ የበዛባት ቤተክርስቲያን? ጥቂት እውነተኞች ስላለው፣ ድብቅ ሰራዊት ስላለው እግዚአብሔር። በእኛማ እናውቃለን። በእኛም አሳልፈን ሰጥተናል። እውነት ግዴላችሁም እየጎመዘዘን እኔም እናንተ የምንዋጥ የሰው ቦታ ይዘን እኔ የመምህራኑን ቦታ ይዤ ከእናንተ ጋር ቦሽ ቦሽ ስቀባባችሁ ምን ስል ኖር አሳልፈን ሰጥተን ነበር። ቆራጦቹ ቆመው ቢሆን ኖሮ እኔም እናንተም እንስተካከል ነበር። እየሰማችሁ ነው። እውነቱን የሚናገሩ ሰዎች ቆመው ቢሆን እዚህ ላይ እኔም እናንተም እንስተካከል ነበር። ፍቅር እንጂ ይሉኝታ የማይገዛቸው ሰዎች ማለት ነው። ይሄ ልብ እዚህ ያለን ሰዎች ዛሬ ገዝተን መሄድ አለብን። ያቅታል፣ ይከብዳል። ሰው ማፍቀር ይከብዳል። ይሄ ሰው ማፍቀር እየሞትን እንበዛለን ጋር እያደባለቁ መሄድ ካሁን በኋላ እየሰማችሁ ነው። እየሞትን እንበዛለና ቀኝን ሲመጣ ግራ አይደል ነው አይደል? ስብከታችን ይህን የሰነፉ ሰባኪ ስብከት ነው። እሺ እንዳትሰሙ፣ እኛንን ያበላሽናል። አንድ መምህር፣ ደገኛ መምህር፣ የምወደው መምህር አንድ interview ላይ ሲናገር ድንቅ አለኝ። ጋዜጠኛዋ ምን አለች? ከኔ ጋር ናችሁ? ይቅርታ ሰዓት አልወሰድኩም፣ እያሳየኝ ስላልተነጋገር እየሰማችሁ ነው። ቃለ መጠይቅ ሲደረግለት መምህርቷ መጣች፣ ጋዜጠኛዋ መጣችና እንደው በዚህ አስተምሯችን ራሱ ችግር የለበትም ይላሉ መምህር፣ ቀኝህን ሲመጣ ግራህን ስጥ አይደል? ቀኝህን ሲመጣ ግራህን ስጠው የሚለው ትምህርታችን ራሱ ችግር የለበትም ይላሉ ብላ ስትለው፣ የለም አስተምሮ ችግር የለበትም አረዳዱ ነው አላት። እየሰማችሁ ነው። ለምንድን ነው ያልሽኝ እንደሆነ ቀኝህን ሲመጣ ግራህን ስጥ የተባለው ለሚፈቀር ሰው፣ ለሚያፈቅር ሰው ነው። በፍቅር ለሚመለስ ሰው ነው፣ ለሚወደድ ሰው ነው እንጂ ሰይፍ ይዞ ለመጣ አይደለም። እንዲህ ብላችሁ ተምራችሁ ታውቃላችሁ? ይኸው ዛሬ ተማራችሁ። እየሰማችሁ ነው። እንደ ነፍስ ምን እያለ ነበር ሲያስተምራችሁ የነበረው? ቀኝህን ሲመታ ግራህን ስጥ ብሏል። ቻለው እባክህ በቃ ጥሩ ነው መቅለስለስ። ከቅድስና ጋር ቆቆ ነገር መቅለስለስ ጥሩ ነው። ማን ስለሚታዘዝልን? መልአክ። አሁን እኮ መልአክም የሚታዘዝልን አይመስለኝም። በዙሪያችን መልአክ እንዲጠብቀን እኛ መልአኩ ምን መሆን አለብን? መልአኩን የምናከብር፣ መልአኩን የምንፈራ፣ አምላኩን ፈጣሪውን የምናከብር መሆን አለብን የለብንም? ነን ወይ? እሱ ለእያንዳንዳችሁ መቼም የኔን መልስ እናንተ አታውቁም፣ የእናንተንም እኔ። በዛ መጠን ግን መዘጋጀት አለብን። መቆም መጽናት መቻል አለብን እና ተቃወሙት። በምንድን ነው የምንቃወመው? በቦክስ ነው ሴጣን? በምላስ ፍጥነት ነው የምንቃወመው? በምንድን ነው? በቃላት ማነብነብም አይደለም፣ በግብር ነው የምንቃወመው። በግብር ዲያብሎስን የምንቃወመው በምንድን ነው? ፈቃዱን በመጥላት፣ የእግዚአብሔር ሕግና ስርዓት ምን በማለት በመከተል። ምንድን ነው ስርዓቱ? እግዚአብሔር ትልቅ ሕጉ ምንድን ነው? እግዚአብሔር እርስ በርሳችሁ እስቲ አንድ ላይ በሉ። እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተፋቀሩ። እንግዲህ እህትና ወንድም መፈተሽ ነው። ሰንበት ተማሪ አንዱ ክፍል ከአንዱ መፈተሽ ነው። ሕጉ ፈጽም ያለው ዲያብሎስ ምን አባቱ የሚል ሰው ምን ማለት አለበት ማለት ነው? ምን ማለት አለበት? መፋቀር አለበት። ጸብ፣ ክርክር፣ ቅናት፣ አድመኝነት፣ መለያየት፣ ምንፍቅና፣ ዘፋኝነት፣ ስካር፣ ርኩሰት በልቡ ካለ ምን መሆን አለበት? መጠንቀቅ አለበት። ያለው ዙሪያውን በሚያድነው ዙሪያውን በሚዞረው አጋንንት ዙሪያ ስር ሳይሆን ራሱ አጋንንት ማዕቀፍ ውስጥ ነው። መግደል የማን ነው? መግደል የማን ነው? መዋሸት የማን ነው? መስረቅ የማን ነው? እቡይ ልብ የማን ነው? ክፉ ልብ በልቡ እውነትን የሚናገር ነው እኮ በእግዚአብሔር ማደሪያ ውስጥ የሚኖረው አይደል? መጽሐፍ እንዳለ በልቡ እውነትን የሚናገር። በልባችን እውነት ነው የምንናገረው። አሁን ተማቶብናል። በምላሳችን እውነት አስመስለን የምንናገረውን ነገር ልባችን ከከሰሰን እድለኞች ነን። እየሰማችሁ ነው። ከከሰሰን ከልባችን ክስ ጋር ካለ እድለኞች ነን። አልፈን ስለሄደ ሰው ልብ ከልቡ ጋር ከልቡ ክስ ጋር መኖር ማለት ምን ማለት ነው? በሰራው ነገር ምን የሚል ከሆነ ተመችቶት ዝም ብሎ ሽምጥ የሚሮጥ ሰውና መሰናከል ያለበት ሰው እኩል ነው ፍጥነቱ? ስለዚህ ልብ ውስጥ ክስ ያለበት ሰው ለኃጢአቱ ምን አለው ማለት ነው? ቢያንስ ገደብ አለው። የልቡ ክስ ከጠፋበት እንግዲህ እንደዛ የኃጢአት አተገባበር አይነቶች አሉ። ባለው በላዩ አይደለም፣ ሳያውቅ ተሳስቶ አይደል እና ደፍሮ፣ መጀመሪያ ሳያውቅ፣ ሁለተኛ ተሳስቶ፣ ሶስተኛ ተሸንፎ፣ አራተኛ ደፍሮ። በሽንፈት ላይ ከሆን ችግር የለም። የደፈርን ከሆነ ግን ልንጠነቀቅ ይገባል። በድፍረት ኃጢአት ላይ አሳልፏቸው በጌታ ወደዚህ ሲሆን ብድግ ብለን ነበር። ደፍሮ ደፍሮ የሚሰራ ልብ ካለን ልንጠነቀቅ ይገባል። ልንሳሳት እንችላለን። ላናቅ፣ ከዛ ልንሳሳት፣ ከዛ ልንሸነፍ እንችላለን። ከደፈርን ግን ችግር አለ። ከልብ ክስ ከወጣ ለምን ባሪያ ሆነናል ማለት ነው? ለድፍረት ኃጢአት ባሪያ ሆነናል ማለት ነው። ስለዚህ ዲያብሎስ እንደፈለገ ያንጠባጥበናል፣ እንደፈለገ ይጫወትብናል። ስለዚህ ቂምን ሊያለማምደን ሲፈልግ፣ ክፋትን ሊያለማምደን ሲፈልግ፣ እንደዚህ ሲፈልግ ተው ልንለው ይገባል ማለት ነው። አናስብም ማለት ነው አይደለም። ተው ማለት ተው አለማለት ነው በደል የሚሆነው። ያሰለጥነዋል። ተው አለማለታችን ገብረአብ ልክ አይደለም ማለት አለበት። ገብረአብ በቀን ስንት ቀን ልክ አይደለም ትላላችሁ ራሳችሁ? እየሰማችሁ ነው ወንድሙ? አሁን እኛ ሶስተኛ ዓመት ላይ ደርሰናል፣ አልፈናል፣ አስተማሪ ሆነናል ምናምን። ጠዋትና ማታ በጉዟችን ውስጥ ተው ገብረአብ ልክ አይደለም፣ ተው ገብረአብ ልክ አይደለም ባልለው ኖሮ አሁን እዚህ ጋር ቆሜ አላስተምርም ነበር እኔ ራሴ። እየሰማችሁ ነው? አሁን ውጭ ማለት ነው ዱላ ቀምቼ ነበር ከጥበቃ ላይ ሰው ልመታ። ከዛ ተው ገብረአብ ስለሆነ የተመለስኩት። ይሄ ነው ህይወት። እየሰማችሁ ነው ወይ? ማንነት እኔ የነገርኳችሁ አይደለም፣ ይቅርታ አድርጉልኝ። ሰዎች ስለሆነ እንቆጣለን። ስጋ ነው አይደል? ተቆጡ። በቁጣችሁ መሀል በቤተ ክርስቲያን ጉዳይ እንቆጣለን። ምንም ድርድር የለውም። ማንም ይሁን ሕግ፣ ስርዓት፣ አግባብ አለው። በቃ እሽሩሩ በቃ። የውስጥ አጥቂዎቻችን እያየን የውጭ ፈታኞቻችን ግልጽ፣ የውጭ ፈታኝ ግልጽ ነው፣ ምንም ችግር የለውም። የትም ድረስ እንደሚሄዱ ስለምናውቅ ችግር የለውም። የውስጡ ግን ከባድ። ስለዚህ መንቃት፣ አይኖቻችን መብራት፣ ሕዋሳቶቻችን ክፍት መሆን አለባቸው። ቤተክርስቲያን ለመጠበቅ በደንብ ይህን ማድረግ አለብን እና ይህን ለማድረግ ግን ከእስራቱ ምን ማለት አለብን ነው ጥያቄው። መውጣት አለብን። ከዲያብሎስ እስራት ውስጥ ምን ማለት አለብን? መውጣት አለብን። እንውጣ። ግድ እኛ በነፃነት እንድንኖር ለአርነት የተጠራን ስለሆነ ማንም ሰው አርነት አላወጣንም። አርነት ያወጣን ማን ነው? እንድንተነፍስ፣ እንድንናገር፣ እንድንሰራ፣ እንድንበላ፣ እንድንጠጣ፣ እንድንወጣ፣ እንድንወርድ፣ እዚህ ዓለም ላይ በተፈቀደልን በተገደበልን ዕድሜ እንድንኖር የፈቀደ ማን ነው? እግዚአብሔር ነው። ዛሬ ሰዎች ካልፈቀደላችሁ እያሉን አይደለም ወይ? አይደለም? ለምን እምቢ ማለት አቃተን? ራሳችን ነፃ ስላላወጣን፣ በሆነ በሆነ ውስጥ የተያዝን ስለሆነ ወይ በፈቃድ ዓለም ውስጥ ተይዘናል። በልቼ ጠጥቼ ከብሬ ነቅሼ ምናምን ምናምን ስላለ መጀመሪያ ሰማያዊውን ስናስብ ምድራዊ ተርታ ይሆንልናል፣ ከንቱ ይሆንልናል። ያ ከንቱ ከሆነ ማንም በእኛ ላይ ስልጣን አይኖረውም። ኃጢአተኛ አያደርገንም፣ በሌላም ኃይሉ ሊገዛን አይችልም። ጥጉ ምንድን ነው? እስኪ የሰው ልጅ ጥጉ የሹም በሉት የምናምን በሉት የመጨረሻው የሰው ልጅ ጥጉ እኛ ላይ ሊያደርስብን የሚችለው ምንድን ነው? የመጨረሻው ጥግ ምንድን ነው? መግደል ነው አይደል? ክርስቶስ ያደረገው ሰው ክርስቶስ ምንድን ነው ያደረገው ለእኛ? ማዳን አይደል? የሚበልጠው የቱ ነው? ዘላለማዊ ርስት እንዳለ የሚያምን ክርስቲያን ይሄኛው አያስደንቀውም ማለት ነው። መሞታችን እንደውም ምን ይሆንልናል? ሰርቀን አይሁን እንጂ፣ በድለን አይሁን እንጂ፣ አክፍተን አይሁን እንጂ፣ እግዚአብሔርና ሰው የሚያዝኑበት አይሁን እንጂ ለበጎና ለእውነት ብንሞት ምን አለበት? እየሰማችሁ ነው። እሱን ድፍረት የሚመጣው ግን እንዳልኳችሁ ዓለም የጫነችብንን ኮተትና አስተሳሰብ ነቅለን ጥለን ነፃ ሰው የክርስቶስ ባሪያ ስንሆን ነው። ይቻላል፣ ደግሞ ይሄ ይቻላል።
ባለመብላት ውስጥ የሚያጠግብ አምላክ እንዳለው ማመን። መጀመሪያ ምን ባለማለት ውስጥ እየሰማችሁ ይቻላል? ይሄን ማመን? አዎ፣ በጾም ስንለማመደው ይገባል። ባለመብላት ውስጥ ያጠግባል አያጠግብም? ፈትሹት። በነፃነት ኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና ባርነት ቀንበር አትያዙ። ክርስቶስ አንድ ጊዜ ሳዶር፣ አላዶር፣ ዳና፣ ታዴራ፣ ሮዳስ በተባሉ ቀናት ተቸግሮ የእሾህ አክሊሉን ደፍቶ ደሙን አፍስሶ በቃ የእሱ አድርጎናል አይደል? ከዛ ምን እንዳለ ታውቃላችሁ? የራሳችሁ አይደላችሁ። እስቲ በሉት፣ እስቲ ጮክ በሉ። አልፈቀደለትም ማለት ነው። የራሳችሁ አይደላችሁ። የማን ናችሁ? የእግዚአብሔር። የእግዚአብሔር መሆናችሁና የራሳችሁ አለመሆናችሁ የሚረጋገጡበትን የቤት ስራ ለእናንተ ልተው። ይሄ ነው ይሄ ነው አልበል። የማንን ከሆን በኋላ የእግዚአብሔር አይደል? ስለዚህ ከእግዚአብሔር ሰፈር ውጭ አንገኝም ማለት ነው አይደል? እንደዛ እንዳንገኝ አምላክ ይርዳል። ከዛ በኋላ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ለማን ወንጌል እንደሚገባ? የማን ስለሆነ? የክርስቶስ ከሆነ ለክርስቶስ ወንጌል እንደሚገባ መኖር ይገባናል። አሁን ለክርስቶስ የሚገባ እኔነት ይዞ ለመገኘት ምን ያስፈልገናል? መንቃት፣ በሃይማኖት መቆም፣ መጎልመስ፣ መጠንከር ያስፈልገናል። በሃይማኖት ቁሙ፣ በመንገድ ላይ ቁሙ። መልካሚቱ መንገድ ምን በሉ ነው የሚለው? እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ። ሂዱ ተብለናል፣ አንሄድም ማለት መብታችን። የታዘዝነው ግን ምን እንድንል ለምናችን እረፍት፣ ለስጋ ለስሜት መዝናናት ከመሄድ ለነፍስ እረፍት እንድንሄድ አምላክ ይርዳን። በመጨረሻ ከሐዋርያው ቅዱስ ጳውሎስ ጋር አንድ ቃል ተናግረን እንጨርሳለን። እኛ ግን በሉ፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ሆነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። ዕለት ዕለት ከሐዋርያው ቅዱስ ጳውሎስ ጋር ይህን ቃል እያልን እንድንኖር የአምላካችን የእግዚአብሔር ፈቃድ ይሁንልን። እግዚአብሔር አባታችን፣ ወላዲተ አምላክ እናታችን፣ ተዋሕዶ ሃይማኖታችን፣ መስቀል እምነታችን፣ መንግሥተ ሰማያት ርስት ቤታችን ብሎ ታምኖ ጸንቶ መኖርን ለሁላችን ያድለን። ወስብሐት ለእግዚአብሔር።